السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. ይህ አሕካሙ ዘካ የዘካ ህግጋት የተሰኘው ፕሮግራማችን ክፍል 2 ነው ኢንሻ አላሁ ተዓላ። ዛሬ ከምናያቸው ርዕሶች የመጀመሪያው ዘካቱ ዘሀቢ ወልፊዳ፣ የወርቅና ብር ዘካ እንዲሁም ወርቅና ብርን ተክቶ በቦታቸው ያለውን የገንዘብ ኖት ዘካ ይሆናል ኢንሻ አላሁ ተዓላ። የመጀመሪያው ነጥባችን ሕክሙ ዘካት ፊሂማ ወአዲለቱ ዛሊከ፣ የወርቅና ብር ዘካ ሕክሙ ሸሪዓዊ ብይኑና መረጃዎችን በመጀመሪያ እናያለን። ተጂቡ ዘካቱ ፊ ዘሀቢ ወልፊዳ ሊቀውሊሂ ተዓላ ወለዚነ የክኒዙነ ዘሀበ ወልፊዳተ ወላ ዩንፊቁነሃ ፊ ሰቢሊላህ ፈበሽርሁም ቢዐዛቢን አሊም። ዘካ ከወርቅና ብር ማውጣት ዋጅብ ለመሆኑ ይህ የአላህ ስብሓነሁ ወተዓላ ንግግር መረጃ ነው ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ወለዚነ የክኒዙነ ዘሀበ ወልፊዳ፣ እነዚያ ወርቅና ብርን የሚያደልቡ እናም የሚገባውን ዘካ የማያወጡ ፈበሽርሁም ቢዐዛቢን አሊም፣ በአሳማሚ ቅጣት አበስራቸው። ዘካትን ከወርቅና ብር የማያወጡ ከሆነ አሳማሚ ቅጣት ይከተላቸዋል ማለት ነው። ወሊቀውሊሂ ሰለላሁ ዐለይሂ ወሰለም ማ ሚን ሳሒቢ ዘሀቢን ወላ ፊደቲን ላ ዩአዲ ሚንሁማ ሐቀሁማ፣ ማንኛውም ሰው የወርቅና የብር ባለቤት ሆኖ ከወርቅና ብር ዘካቱን የማያወጣ ከሆነ ኢላ ኢዛ ካነ የውመ አልቂያመቲ ሱፊሐት ለሁ ሰፋኢሑ ሚን ናር፣ የውመ አልቂያማ ከእሳት ኒኬል የሆኑና ተግለው ይተኮስበታል። ዘካ የከለከለው ሰው በገንዘቡ በራሱ ይሰቃያል ማለት ነው። ፈኡሕሚያ ዐለይሃ ፊ ናሪ ጀሀነም፣ ገንዘቦቹ ራሳቸው ኒኬል ተደርገው በእሳት ከተጋሉ በኋላ ፈዩክዋ ቢሃ ጀቢኑሁ ወጀንቡሁ ወዛህሩሁ፣ ፊቱ፣ ወገቡ እንዲሁም ጎኑ በዚህ ብረት ይተኮሳል አሉ ነቢያችን ዓለይሂ ሰላቱ ሰላም። ኩለማ በረደት ኡዒደት ዐለይሂ ፊ የውሚን ካነ ሚቅዳሩሁ 50,000 ሰና። ይሄ በበረደለት ቁጥር እንደገና በአዲሱ ይጋሉና ሰውነቱ ይተኮሳል አሉ ነቢያችን ዓለይሂ ሰላቱ ሰላም። ሐታ የቅዲየ አላሁ በይነል ዒባድ፣ አላህ ስብሓነሁ ወተዓላ በባሮች መካከል እስኪፈርድ ድረስ በዚህ መልኩ እየተሰቃየ ይቆያል አሉ ነቢያችን ዓለይሂ ሰላቱ ሰላም። ወሊኢጅማዕ አህሊል ዒልሚ ዐላ አነ ፊ ሚአተይ ዲርሀሚን 5 ደራሂም ወዐላ አነ አዘሀበ ኢዛ ካነ 20 ሚስቃለን ወቂመቱሁ 100 ዲርሀሚን ተጂቡ ዘካቱ ፊህ። ዑለማዎችም በዚህ ላይ ተስማምተዋል ማለት ነው። የወርቅና የብር ኒሳብ ሲደርስ፣ የወርቅና የብር የዘካ ማውጫ መጠን ሲደርስ ዘካ ማውጣት ግዴታ መሆኑን ያለምንም ኺላፍ ዑለማዎች ተስማምተዋል ማለት ነው። አልመስአለቱ አታኒያ፣ ሁለተኛ የምናየው ነጥብ ምንድነው? ሚቅዳሩሃ፣ ከወርቅና ብር እንዲሁም ከገንዘብ ኖት የዘካ መጠን ምን ያህል ነው? ሚቅዳሩ ዘካት ልዋጅበቲ ፊ ዘሀቢ ሩብዑ ልዑሽሪ፣ ከወርቅና ብር እንዲሁም ከገንዘብ ኖት ማለት ነው ዘካ የሚወጣው ሩብዑ ልዑሽሪ አንድ አርባኛ ነው ማለት ነው። ሩብዑ ልዑሽር የአንድ አስረኛ ሩብ ማለት ነው። ይህም ማለት አንድ አርባኛ ማለት ነው። አይ ፊ ኩል 20 ዲናር ሚን ዘሀቢ ኒስፉ ዲናር፣ 20 ዲናር ያለው ሰው ግማሽ ዲናር ያወጣል ማለት ነው። ወማ ዛደ ፈቢሒሳቢሂ ቀላ አው ከሱር፣ ከዛም በላይ ቢሆን እንደዛው በዛው ልክ አንድ አርባኛ ከሙሉ ንብረቱ አንድ አርባኛ ለዘካ መሰጠት አለበት ማለት ነው። ወፊ ኩል ሚአተይ ዲርሀሚን ሚን አልፊደቲ 5 ደራሂም፣ እንዲሁም ደግሞ 200 ዲርሃሞች ያለው ከሆነ ከ200 አምስቱን ዲርሃም ዘካ መስጠት ይኖርበታል ማለት ነው።
لقول النبي صلى الله عليه وسلم في كتاب الصدقة وفي الرقة في كل 200 درهم ربع العشر። ነቢያችን ዓለይሂ ሰላቱ ሰላም ለአቡበክር ሲዲቅ የዘካ አወጣጥን አሕካሞችን በተመለከተ ያጻፉት ህግጋት ነበር። እዛ ላይ ምን ይላል? في الرقة في كل 200 درهم ربع العشر። የብር ባለቤት silver ማለት ነው ያለው ሰው ከ200 ዲርሃም ربع العشر አንድ አርባኛውን ማውጣት ይኖርበታል ብሏሉ ነቢያችን ዓለይሂ ሰላቱ ሰላም። أخرج هذا الحديث البخاري رحمه الله تعالى. ولحديث وليس عليك شيء يعني في الذهب حتى يكون لك 20 دينارا። በሌላም ሐዲስ ነቢያችን ዓለይሂ ሰላቱ ሰላም ምን ብሏሉ? ከወርቅ ዘካ የለብህም 20 ዲናር እስኪደርስ ድረስ አሉ። 20 ዲናር ከደረሰ فإذا كان لك 20 دينارا وحال عليه الحول ففيها نصف مثقال። 20 ዲናር ኖሮህ አንድ አመት አንተ ጋር ከቆየ ከዚያ نصف مثقال የሚስቃል ግማሽን ዘካ ማውጣት ይኖርብሃል አሉ። የእነዚህን ትርጉሞች በሚቀጥለው እንመለከታለን ኢንሻ አላሁ ተዓላ። المسألة الثالثة شروطها። ከወርቅና ብር እንዲሁም ከገንዘብ ኖት ዘካ የሚወጣበት መስፈርት ምንድን ነው? ቅድመ ሁኔታዎች ምን ምን ናቸው የሚለው እንመለከታለን። يشترط لوجوب الزكاة في الذهب والفضة الشروط التالية. أولا بلوغ النصاب። የመጀመሪያው መስፈርት ኒሳብ መድረስ ነው። ከወርቅና ብር የዘካ መጠን ሲደርስ ነው ዘካ የሚወጣው። የዘካ መጠናቸውን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት ህግ አለ። ምን ብሏሉ? وليس عليك شيء يعني في الذهب حتى يكون لك 20 دينارا። ወርቅ 20 ዲናር እስኪሞላ ድረስ ምንም ዘካ የለብህም አሉ ነቢያችን ዓለይሂ ሰላቱ ሰላም። 20 ዲናር ማለት በአሁን ሰዓት ግራም ዑለማዎች እንዳስቀመጡት 85 ግራም ማለት ነው። ስለዚህ 85 ግራም የወርቅ ብዛት ከሌለው ዘካ የለበትም ማለት ነው። ከዛ በታች ከሆነ ዘካ አይወጅብበትም። 85 ግራም እና ከዛ በላይ ያለው ደግሞ ዘካ ይወጅብበታል ማለት ነው። فإذا كان لك 20 دينارا وحال عليه الحول ففيها نصف مثقال። 20 ዲናር ኖሮህ አንድ አመት ከቆየ አሉ ነቢያችን ዓለይሂ ሰላቱ ሰላም ግማሽ ሚስቃል ማውጣት ይኖርብሃል አሉ። እንግዲህ አንድ ሚስቃል ማለት 4.25 ግራም ማለት ነው። ዑለማዎች እንዳስቀመጡት 20 ሚስቃል በአጠቃላይ 85 ግራም ማለት ነው። ስለዚህ 85 ግራም ወርቅ ያለው ሰው ዘካ ይወጅብበታል። ከዛ በታች ያለው ግን አይወጅብበትም ማለት ነው። ونصاب الفضة 100 درهم من الفضة። ከብር ደግሞ ከ silver ዘካ የሚወጅብበት 200 ዲርሃም ሲሞላ ነው። 200 ዲርሃም ማለት በአሁን ባለንበት ወቅት ሚዛን 595 ግራም ማለት ነው። 595 ግራም silver ብር ያለው ሰው ዘካ ሲወጅብበት፣ ከዛ በታች ያለው ግን ዘካ አይወጅብበትም ማለት ነው። لقول النبي صلى الله عليه وسلم وفي الرقة ربع العشر فإن لم تكن إلا 90 و100 فليس فيها شيء። ከብር ከ silver ማለት ነው አንድ አርባኛውን ዘካ ማውጣት አለበት አሉ ነቢያችን ዓለይሂ ሰላቱ ሰላም። ነገር ግን 190 ዲርሃም ያለው ሰው ዘካ አይወጅብበትም። 190 ማለት ከ200 በታች ነው። ስለዚህ ከ200 በታች ትንሽም የጎደለው ቢሆን ዘካ አይወጅብበትም። ልክ 200 ዲርሃም ሲሞላ ማለትም በዘመናችን መለኪያ 595 ግራም ብር ሲሞላ ዘካ ማውጣት ይወጅብበታል። ከዛ በታች ከሆነ ግን በዘካ አይጠየቅም ማለት ነው። وقد أجمع العلماء على أن نصاب الفضة 5 أواق ونصاب الذهب 20 مثقالا። የብር ኒሳብ የዘካ መጠን ማለት ነው 5 አውቅያ መሆኑን እንዲሁም ደግሞ የወርቅ ደግሞ 20 ሚስቃል መሆኑን ዑለማዎች ሁሉ ተስማምተውበታል። አሁን ባልነው መልኩ በዘመናችን መለኪያ የወርቅ ሲሆን 85 ግራም፣ የብር ደግሞ 595 ግራም ማለት ነው። ይህን ያክል መጠን ገንዘብ ያለው ሰው ዘካ ይወጅብበታል ማለት ነው። ከዳሊክ የገንዘብ ኖትም ስናይ በዚሁ ነው ቅያስ የሚደረገው ማለት ነው።
ገንዘብ የኢትዮጵያ ብር ለምሳሌ 595 ግራም silver ብርን መግዛት የሚችል ገንዘብ ያለው ሰው ዘካ ይወጅብበታል ማለት ነው። وكذلك 85 ግራም ወርቅ ያለው ሰው፣ 85 ግራም ወርቅ መግዣ ብር ያለው ሰው ከገንዘቡ ከብሩ ዘካ ይወጅብበታል ማለት ነው። ገንዘብ ብር የወረቀቱ ብር ማለት ነው። ልክ እንደ ወርቅና ብር እቃ መግዣ፣ መሸጫ፣ ንብረትን መለዋወጫ በወርቅና ብር ቦታ የተቀመጠ ሆኗል። ስለዚህ ዑለማዎች ልክ እንደ ወርቅና ብር ሁክም አለው ነው የሚሉት። ልክ እንደ ወርቅና ብር ዘካ ይወጣበታል። ወከዛሊከ የወለድም ሁክም ይመለከተዋል ማለት ነው። ይሄ ነው የብዙ ዑለማዎች ፈትዋ። ከዚህ የኻለፈው ፈትዋ ወርቅን ማነው ብርን የወረቀቱን ብር ማለት ነው እንደ ወርቅ እንደ ብር ስለማይቆጠር ዘካ አይወጅብበትም። ወከዛሊከ ወለድም የሚለው ትክክለኛ አይደለም ማለት ነው። ዑለማዎች የሄዱበት በምንድን ነው? የወረቀቱ ብር ልክ እንደ ወርቅ እንደ silver ነውና ምን አለበት? ዘካ አለበት። እንዲሁም ደግሞ ወለድም የወለድ አሕካሞች ይመለከቱታል ማለት ነው። ስለሆነም የወረቀቱ ብር 85 ግራም ወርቅ የሚገዛ መጠን ያለው ሰው ወይም ደግሞ 595 ግራም silver ብር መግዣ ያለው ሰው ዘካ ይወጅብበታል። ነገር ግን ገንዘቡን የወረቀት ብሩን በየትኛው ነው ቂያስ ማድረግ ያለበት? በ85 ግራም ወርቁ ነው ወይስ በ595 silver ብሩ ነው በሚለው ላይ ብዙ ዑለማዎች የመረጡት በብር ነው መቀየስ ያለበት ማለት ነው። ከብር ጋር ያኔ 595 ግራም silver ብር መግዣ ብር ያለው ሰው ከዛ የወረቀት ብር ማለት ነው ዘካ ማውጣት ይወጅብበታል።
ያና ከዛ በላይ ያለው ሰው በአጠቃላይ ካለው ንብረት
አንድ አርባኛውን ዘካ ሊያወጣ ይገባል ማለት ነው። አንደኛው መስፈርት ይሄ ሲሆን፣ ሁለተኛው ደግሞ የተቀሩት ከላይ ያሳለፍናቸው ኢስላም መሆን እንዲሁም ደግሞ ጨዋ መሆን፣ ከባርነት ነፃ፣ والملك التام ሙሉ ለሙሉ የገንዘቡ ባለቤት መሆን፣ حولان الحول አንድ አመት መቆየት፣ እነዚህ መስፈርቶች ሲሟሉ ከገንዘብ ከወረቀቱ ብር የሚሆን ከወርቅ እንዲሁም ደግሞ ከ silver ዘካ ማውጣት ግዴታ ነው ማለት ነው። المسألة الرابعة في ضم أحدهما الذهب والفضة إلى الآخر አንዱን ከሌላው ጋር መቀላቀል መደብለቅን በተመለከተ ያኒ አንድ ሰው የተወሰነ ወርቅ ይኖረዋል፣ የተወሰነ ደግሞ የብር silver መጠን ይኖረዋል። በወርቁም ኒሳብ አልሞላም፣ 85 ግራም አልሞላም። ብሩም ደግሞ እንደዚሁ 595 ግራም አልሞላም። ነገር ግን ሁለቱ ሲደባለቁ ኒሳብ ቢሞላ ዘካ ማውጣት ይወጅብበታል፣ ግዴታ ይሆንበታል ወይስ አይሆንበትም በሚለው ላይ ዑለማዎች ብዙዎቹ የሄዱበት ምንድነው? ወርቁ ለብቻ 85 ግራም እስካልሞላ ድረስ ወይም ደግሞ ብሩ ለብቻ 595 ግራም እስካልሞላ ድረስ ዘካ አይወጅብበትም። ዘካ የሚወጅብበት ኒሳቡ ሲሞላ ብቻ ነው። ስለዚህ አንዱን ከሌላው ጋር መቀላቀል ግድ አይደለም። ኢላ አን የሻአ ረቡሃ ባለቤቱ ባለንብረቱ ከፈለገ ከመረጠ በስተቀር ግዴታ የሚሆንበት ኒሳቡ ሲሞላ ብቻ ነው ማለት ነው። አማ አልመስአለት አልኻሚሳ ፊ ዘካት አልሑሊ የጌጥን ዘካ በተመለከተ ያለውን ነገር ደግሞ እናያለን። ጌጥ ሴቶች የሚጋጌጡበት ወርቅና ብር ማለት ነው። ይህ ጌጥ ወንዶች ከሆኑ ሐራም ነው፣ አይፈቀድም በወርቅ መጋጌጥ ማለት ነው። ወከዛሊክ ሴቶችም ቢሆኑ ባልተፈቀደ መልኩ ለምሳሌ ሱራ፣ የእንስሳ አንገት የመሳሰሉት ያለበትን ጌጦች መጋጌጥ አይፈቀድም። ስለዚህ በማይፈቀድ መልኩ የተጋጌጠ ከሆነ ከወርቅና ብር ዘካ እንደሚወጅብበት ሁሉም ዑለማዎች ይስማማሉ ማለት ነው። ነገር ግን በሚፈቀድ መልኩ ለሴቶች ለምሳሌ ሐላል በሆነ መልኩ ለአንገቷ፣ ለእጇ፣ ለጣቷ የምትጠቀማቸው ጌጦች ይኖራሉ እና ከነዚህ ጌጦች ዘካ ማውጣት አለባት ወይስ የለባትም የሚለው የዑለማዎች ኺላፍ ያለ ሲሆን፣ ነገር ግን አልአቅረብ ብዙ ዑለማዎች የመረጡትና ከደሊል ጋር የቀረበው አቋም ኒሳብ እስከሞላ ድረስ የወርቋ የተጋጌጠችበት ማለት ነው። ቅድም ባልነው መሰረት 85 ግራም ከሞላ ዘካ ማውጣት ይኖርባታል ማለት ነው። 85 ግራም ከሞላ ዘካ ማውጣት ይኖርባታል። አንደኛ ነገር ነቢያችን ሰለላሁ ዐለይሂ ወሰለም ስለ ወርቅና ብር ዘካ ሲናገሩ በጥቅል ነው የተናገሩት። ስለዚህ የሴት ጌጥ እዚህ ውስጥ ጥቅል ውስጥ ይካተታልና ዘካ ማውጣት ይኖርባታል ማለት ነው። ሁለተኛ ነገር ይህንን በተመለከተ ጌጥን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። እሱም أن امرأة أتت إلى رسول الله صلى الله عليه وسلم ومعها ابنة لها وفي يد ابنتها مسكتان غليظتان من ذهب። እቺ ሴት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ስትመጣ የልጇ እጅ ላይ የወርቅ አምባር አለ፣ ትልልቅ አምባሮች አሉ። ያንን ይመለከቱና ነቢያችን ሰለላሁ ዐለይሂ ወሰለም አቱአዲነ ዘካተ ሀዛ፣ የዚህን ዘካ ታውጫለሽ ብለው ጠየቋት። እሷም ላ አላወጣም ስትላቸው እንዲማ ከሆነ አላህ Subhanahu Wa Ta'ala ይህንን ጌጥ እሳት አድርጎ ሊያቃጥልሽ ትፈልጊያለሽን ሲሏት አውጥታ ጣለቻቸው ማለት ነው። እና ይህንን ሐዲስ መሰረት በማድረግ ዑለማዎች ሴት ከምትዋብባቸው ጌጦች የኒሳብ የዘካ መጠን እስከደረሰ ድረስ ዘካ ማውጣት ይኖርባታል ብለዋል። እንዲሁም ደግሞ ይሄ የዑለማዎች አቋም ለጥንቃቄም ከቅጣት ለመዳን የተሻለ ነውና ሴቶች ጌጣቸው የኒሳብ የዘካ መጠን እስከደረሰ ድረስ ማውጣት ይኖርባቸዋል ነው። የሚቀጥሉ ነጥቦችን ኢንሻአላሁ ተዓላ ከእረፍት በኋላ ተመልሰን እናያቸዋለን። ወሰለላሁ ወሰለም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሐ ቲቪ፣ እስላማዊ እውቀት ለሁሉም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ተመልሰን መጥተናል። የሚከተለው ነጥብ ዘካት ዑሩድ አቲጃራ የንግድ ሸቀጦች ዘካን በተመለከተ ይሆናል። የንግድ ሸቀጥ ሲባል ማንኛውም ለንግድ የቀረበ ለሽያጭ የቀረበ ማንኛውም እቃ ማለት ነው። ስለዚህ ለንግድ እስከቀረበ ድረስ ያ እቃ ዘካን ይመለከተዋል አይመለከተውም የሚባል ነገር የለም። ማንኛውም ለምሳሌ ሞባይል ሻጭ ሊሆን ይችላል፣ አልባሳቶች ሊሆን ይችላል፣ ፍራፍሬ ሊሆን ይችላል። ማንኛውም ነገር ማለት ነው። ለንግድ እስከቀረበ ድረስ የንግድ ሸቀጦች ዘካ ይመለከተዋል ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? ወፊ አምዋሊሂም ሐቁን ሊሳኢል ወልመሕሩም፣ ከገንዘቦቻቸውም ላይ ሐቅ አለ ለጠያቂዎች እንዲሁም ለተከለከሉ ለድሆች ማለት ነው። ሐቅ አለ ከገንዘቦቻቸው ብሏል። ከዛሊክ በሌላ አያ አላህ Subhanahu Wa Ta'ala ምን ብሏል? ያ አዩሃ አለዚነ አመኑ አንፊቁ ሚን ጠይባቲ ማ ከሰብቱም፣ እናንተ ያመናችሁ ሰዎች ሆይ በመልካም ከከሰባችሁት ከሰራችሁ ውስጥ ለግሱ አውጡ ብሏል። ከዛሊክ ነቢያችን ዓለይሂ ሰላቱ ሰላም ሙዓዝን ወደ የመን ሲልኩት ምንድነው ያሉት? አዕሊምሁም አነ አላህ አፍተረደ ዐለይሂም ሰደቀተን ፊ አምዋሊሂም ትኡኸዙ ሚን አግኒያኢሂም ፈቱረዱ ኢላ ፉቀራኢሂም። መጀመሪያ ተውሂድ እንዲያስተምር ካዘዙት በኋላ ይህን ከተቀበሉ ሰላትን አስተምራሉት። ከዛ በኋላ ዘካ እንዳለባቸው ተናገሩ። ዘካ እንዳለባቸው አስተምራቸው ሲሉት ምንድነው ያሉት? አዕሊምሁም አነ አላህ አፍተረደ ዐለይሂም ሰደቀተን ፊ አምዋሊሂም፣ ገንዘባቸው ላይ አላህ Subhanahu Wa Ta'ala ዘካ ዋጅብ እንዳደረገ አስተምራቸው፣ ከሀብታሞች ተወስዶ ለድሆች የሚሰጣሉ። ስለዚህ ገንዘብ የሚለው ላይ አንዱ የንግድ ሸቀጥ ነውና እዚህ ውስጥ ይካተታል ብለዋል ዑለማዎች ማለት ነው። ስለዚህ ለንግድ የቀረበ ሸቀጥ ማንኛውም ሸቀጥ አንድ አመት ከሞላውና ኒሳብ ከሞላ ዘካ ይወጅብበታል ማለት ነው። ኒሳብ ከሞላ ማለት ያኒ የ85 ግራም ወርቅ ወይም ደግሞ የ595 ግራም ብር ዋጋ ከሆነ ማለት ነው። ይሄ ከሆነና አንድ አመት እሱ ጋር ሳይቀንስ በዚህ መልኩ ከቆየ ዘካ ማውጣት ይኖርበታል ከየትኛውም የሸቀጥ አይነት ማለት ነው። ይሄንንም እንደዛው ዑለማዎች የንግዱን ሸቀጥ መቀየስ ያለበት በየትኛው ነው፣ በወርቅ ነው ወይስ በብር ነው የሚለው በተመሳሳይ መልኩ የዑለማዎች ኺላፍ ቢኖርም ላኪን የቀረበውና ለጥንቃቄም የተሻለው በብር በ silver ዋጋ መገመት ነው። ስለዚህ ማንኛውም ሸቀጥ ማለት ነው 595 ግራም ብር silver እና ወይ ከዛ በላይ የሚያወጣ ንብረት ያለው ከሆነ ዘካ ይወጅብበታል ማለት ነው። አንድ አመት እስከ ቆየ ድረስ አንድ አመት መቆየቱ ሸርጥ ነው። ሁለቱን ሸርጦች ካሟላ ከዛ የንግድ ሸቀጥ ዘካ ማውጣት ይኖርበታል ማለት ነው። ቀጥሎ የምናልፈው ወደ ዘካት አልኻሪጅ ሚን አልአርድ ከመሬት የወጡ ነገሮችን የሚመለከት ነው። ከመሬት የሚወጣ ሲባል ያኒ አንደኛ የሚበቅሉ ማለት ነው። አዝርዕቶች፣ እህሎች፣ ፍራፍሬዎችን በመጀመሪያ ደረጃ እሱ እናያለን ማለት ነው። አልአስሉ ፊ ውጁቢሃ ቀውሉሁ ተዓላ ያ አዩሃ አለዚነ አመኑ አንፊቁ ሚን ጠይባት ማ ከሰብቱም ወሚማ አኽረጅና ለኩም ሚን አልአርድ። ከደሊሎች ውስጥ የመጀመሪያው ይህ የአላህ ስብሓነሁ ወተዓላ ንግግር ነው። አላህ ስብሓነሁ ወተዓላ ምን ይላል? እናንተ ያመናችሁ ሰዎች ሆይ በመልካም ከተገባያችሁት ዘካ አውጡ፣ እንዲሁም ደግሞ ከምድር ካወጣንላችሁም ሐቁን ዘካ አውጡ ብሏል አላህ ስብሓነሁ ወተዓላ። በሌላም አያ ወአቱ ሐቀሁ የውመ ሐሳዲሂ፣ የአጨዳ ቀን ሐቁን አውጡ፣ የምታጭዱ ቀን ለዘካ ተገቢውን አውጡ ብሎ አላህ ስብሓነሁ ወተዓላ አዟል። ነቢያችንም ሰለላሁ ዐለይሂ ወሰለም በዝርዝር ስለዚህ ጉዳይ ተናግሯሉ ማለት ነው። አልመስአለት አታኒያ፣ ሁለተኛው ነጥብ እዚህ ርዕስ ላይ የምናየው ምንድነው? ሽሩጡሃ፣ ከምድር የሚወጡ እህሎች አዝርዕቶችን የተመለከቱ የዘካ መስፈርቶች ምን ምንድን ናቸው የሚለውን ነው የምናየው። አንደኛ ቡሉጉ ኒሳብ፣ የዘካ መጠን መድረሱ ነው። የዘካ መጠን መድረሱ የመጀመሪያው ሸርጥ ነው። ነቢያችን ዓለይሂ ሰላቱ ሰላም ምን ብለዋል? ለይሰ ፊማ ዱነ ኸምሰቲ አውሱቂን ሰደቃ፣ ከአምስት ወሰቅ በታች እህሎች ያለው ወይም ፍራፍሬዎች ማለት ነው ዘካ የለበትም ብለዋል። አምስት ወሰቅና ከዛ በላይ ያለው ዘካ ይወጅብበታል ማለት ነው። ምን ማለት ነው አምስት ወሰቅ? ዑለማዎች እንዳሉት አንድ ወሰቅ 60 ሳዕ ማለት ነው። አንድ ሳዕ ማለት ደግሞ አራት የሁለት እጅ ስፍር ማለት ነው። በዘመናችን በአጠቃላይ አምስት ወሰቅ 300 ሳዕ ነው የሚሆነው። 300 ሳዕ ደግሞ በዘመናችን መለኪያ መካከለኛ በሆነ ስንዴ 612 ኪሎ ግራም ነው ማለት ነው። 612 ኪሎ ግራም እህል ያለው እንዲሁም ፍራፍሬ ዘካ የሚመለከተው ፍራፍሬ ያኒ ተምርና ዘቢብ ማለት ነው ያለው ሰው ዘካ ማውጣት ይወጅብበታል። ከዛ በታች ከሆነ ግን ዘካ አይወጅብበትም። አንደኛው መስፈርት ቡሉጉ ኒሳብ ሲሆን ነገር ግን እንደ ሌሎች የዘካ ንብረቶች አንድ አመት መቆየት የሚል ሌላ መስፈርት የለውም። ቅድም እንዳሳለፍ ነው ከምድር የሚወጡ ነገሮች ዘካቸው ልክ ያ ሲታጨድ ወይም ሲገኝ ነው። እህሎች፣ ሰብሎች፣ ፍራፍሬዎች ከሆኑ ሲቀጠፉ ወይም ደግሞ ሲታጨዱ ዘካ ይወጣባቸዋል። ከምድር የሚወጣ ማዕድናት፣ ሪካዝ የመሳሰሉትም ደግሞ እሱ እንደተገኘ ዘካ ይወጣበታል ማለት ነው። አልመስአለት الثالثة في مقدار الواجب፣ ሶስተኛው ነጥብ የምናየው ዋጅብ የሚሆነው ከዚህ እንግዲህ አንድ ሰው አምስት ወሰቅ ወይም ደግሞ 612 ኪሎ ግራም እህሎች ወይም ፍራፍሬዎች ካሉት ዘካ ይወጅብበታል ብለናል። ይህና ከዚህ በላይ ያለው ሰው ዘካ ያወጣል። የሚያወጣው ምን ያህል ነው የሚለው ላይ ሁለት አይነት ሁኔታ ነው ያለው። አንደኛው ይህንን እህል ያበቀለው በልፋት በተደጋጋሚ ልፋት ውሃን ተሸክሞ በማጠጣት ሊሆን ይችላል። ሁለተኛው ደግሞ በዝናብ ወይም በመስኖ ወይ ደግሞ ስሩ ረዥም ስለሆነ ከአቅራቢያው ያለውን ውሃ በመሳብ የሚጠጣና በዛ መልኩ የሚያድግ ተክል ሊሆን ይችላል። የሁለቱ ሁክም የተለያየ ነው። ነቢያችን ዓለይሂ ሰላቱ ሰላም እንዳስቀመጡት ነው። ምን ብሏሉ ነቢያችን ዓለይሂ ሰላቱ ሰላም? አልኢማም አልቡኻሪ በዘገቡት ሐዲስ ፊማ ሰቀት ሰማኡ ወልአንሃሩ ወልዑዩኑ አው ካነ ባዕለን አልዑሽሩ፣ በዝናብ አማካኝነት ወይ በምንጭ ወይ በወንዝ ያደገ ከሆነ እንዲሁም ደግሞ ስሮቹ ረዣዥም ሆኖ ከሩቅ ቦታ ውሃን እየሳበ የሚያድግ አይነት ከሆነ አልዑሽሩ አንድ አስረኛውን ለዘካ ማውጣት አለበት አሉ።
ስለዚህ 612 ኪሎ ግራምና ከዛ በላይ ያለው ሰው ከዛ ንብረት አንድ አስረኛውን ለዘካ ማውጣት ይኖርበታል። ይሄ በዝናብ አማካይነት ያደገ ከሆነ ነው። ወፊማ ሱቂየ ቢሰዋኒ አው ነድሒ ኒስፉል ዑሽሪ፣ በልፋት ከሆነ ግመል በግመል አሸክሞ ወይም በእንስሳ ወይ ደግሞ በዘመናችን የማጠጫ መሳሪያ ሊሆን ይችላል። በልፋት ያሳደገው ከሆነ ደግሞ ኒስፉል ዑሽሪ የአንድ አስረኛውን ግማሽ አሉ። ያኒ አንድ ሀያኛ ማለት ነው። አንድ ሀያኛውን ለዘካ መስጠት ይኖርበታል። ስለዚህ በዚህ መልኩ ነው ነቢያችን ሰለላሁ ዐለይሂ ወሰለም ለይተው ያስቀመጡት። ልፋት የጠየቀ ከሆነ አንድ ሀያኛውን ያወጣል። ላኪን በዝናብ በምንጭ በወንዝ በመሳሰሉት ያደገ ከሆነ ደግሞ አንድ አስረኛውን ማውጣት ይኖርበታል ማለት ነው። አማ አልመስአለቱ አልኻሚሳ፣ አምስተኛው ነጥብ የምናየው ፊ ዘካት አሪካዝ። አሪካዝ ባለፈው እንዳሳለፍ ነው ከመሬት ውስጥ ተቀብሮ የምናገኘው የጃሂልያ ንብረት ነው፣ ወይም የድሮ ሰዎች የቀበሩት ንብረት ነው። እንዲህ አይነቱ ንብረት የሙስሊሞች መሆኑ ምልክት ከሌለው ወይም ደግሞ የካፊሮች መሆኑ ምልክት ካለው ዘካ ይወጣበታል ማለት ነው። የሙስሊሞች ንብረት መሆኑ ምልክት ካለው ግን የጠፋ እቃ ህግ ነው የሚኖረው። በሌላ ደርስ የሚታይ ይሆናል ኢንሻአላሁ ተዓላ። ታዲያ የጃሂልያ ወይም ደግሞ የካፊር ንብረት መሆኑ የታወቀ የድሮ ሰዎች የቀበሩት ንብረት ዘካ ይወጣበታል ማለት ነው። ያ አንድ አመት ሲሞላ አይደለም፣ ከላይ እንዳሳለፍ ነው ልክ ሲገኝ ነው። ልክ እንደተገኘ ዘካ መውጣት ይኖርበታል። የሚወጣው መጠን ደግሞ ነቢያችን ዓለይሂ ሰላቱ ሰላም እንዳስቀመጡት ምን ብሏሉ? ወፊ ሪካዚ አልኹሙሱ፣ ከሪካዝ ተቀብሮ ከሚገኝ ንብረት አንድ አምስተኛ መውጣት አለበት ብሏል። ስለዚህ ማንኛውም ንብረት ያገኝ ይብዛም ይነስም የንብረቱ አይነት ያኒ ብረት ሊሆን ይችላል፣ ወርቅ ሊሆን ይችላል፣ ብር ወይም ደግሞ ቤንዚን ሊሆን ይችላል፣ ፈሳሽ የሚሆን ማንኛውም ንብረት ያኒ ከመሬት የሚገኝ ንብረት እስከሆነ ድረስ ማውጣት ያለበት አንድ አምስተኛውን ነው ማለት ነው። ማዕድንም እንደዚያው ነው። ማዕድን ከመሬት የሚገኝ ወከዛሊካ ተቀብሮ የሚገኝ የድሮ ሰዎች ቅርስ ማለት ነው። ከሁለቱም የሚወጣው አንድ አምስተኛውን ነው ማለት ነው። ይሄ እንግዲህ ለዛሬ ያዘጋጀነው የአህካም አዘካ ፕሮግራም ነው። የሚከተሉትን ኢንሻአላሁ ተዓላ በሌላ ፕሮግራም እንመለከታለን። ወሰሊ ላሁመ ወሰሊም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላሂ ረቢል ዓለሚን።